በሻሸመኔ ከተማ ራሱን ሬንጀርስ ቡድን ብሎ የሚጠራ 35 አባላት ያሉት የማፊያ ቡድን በቁጥጥር ስር ዋለ። የሻሸመኔ ከተማ ሰላምና ጸጥታ ቢሮ ለኢትዮ ኤፍኤም እንዳስታወቀው በሞተር የታገዘ ከባድ ዝርፊያን ሲፈጽሙ የነበሩና ራሳቸውን ሬንጀርስ ሲሉ የሚጠሩ የማፊያ ቡድን አባላትን በቁጥጥር ስር ውለዋል። የጽህፈት ቤቱ ኃላፊ አቶ ስንታየው ጥላሁን ለኢትዮ ኤፍኤም እንዳሉት ይህ የማፊያ ቡድን ከከተማዋ ወጣ ብሎ ባሉ የጨረቃ ቤቶች ይኖሩ የነበሩ ናቸው። አሁን ደግሞ ራሳቸውን የበለጠ በማደራጀት በጦር መሳሪያ በመታገዝ ተመሳሳይ ቁልፎችን በማስቀረጽ የግለሰብ ቤቶችን ሲበረብሩ ባለ ሶስት እና ባለ ሁለት እግር ሞተር ሳይክሎችን በመስረቅ በአጎራባች ክልሎች ጨምሮ እስከ ጠረፍ በመውሰድ ሲሸጡ እንደነበር ነው የተናገሩት። የከተማዋ ፖሊስ ከህብረተሰቡ ጋር በመምከርም ባደረገው እልህ አስጨራሽ ጥረት ከ35 የቡድን አባላት ውስጥ 33ቱን በህግ ቁጥጥር ስር ውለዋል ብለዋል። በከተማ ውስጥ ከቅርብ ጊዜያት ጀምሮ ከባድ የንጥቂያና የዝርፊያ ወንጀሎች መበራከታቸውን ተናግረው በስርቆት ያገኙትንም ባጃጆችና ሞተር ሳይክሎች ወደ አጎራባች ክልሎች እስከ ጠረፍ ድረስ በመውሰድ ሲሸጡ እንደነበር ኃላፊው ተናግረዋል። ይህን ተግባር ሲፈጽሙ የተገኙት ከከተማዋ ወጣ ካሉ የገጠር ከተሞች የመጡ እንጂ የከተማ ወጣቶች እንዳልሆኑ የሚናገሩት አቶ ስንታየው አሁን ጉዳያቸው በህግ እየታየ ነው ብለዋል። የከተማዋ ነዋሪዎች በተደጋጋሚ በሰላም የመንቀሳቀስ ችግር እንዳለባቸው ሲናገሩ እንደነበር አስታውሰው አሁን ግን ከፖሊስ መዋቅሩ ጋር በተደረገው የተቀናጀ ጥረት 33ቱን ይዘናል ብለዋል አቶ ስንታየው።